የጦርነቱ መንስኤ ምንድን ነው የሚለውን ካወቅን በኋላ ጦርነቱ ደግሞ ምን ይዞ መጣ የምለው፣ መቋጫውስ የት ላይ ነው የምለውን ስናይ አሁን ጦርነት መሀል ነው ያለ ነው። ያም ሆነ ይሄ በዛኛው ወገን በህወሓት በኩል እየተደረገ ያለው ጦርነት የመስፋፋት ጦርነት፣ ኢፍትሐዊ የሆነ ጦርነት፣ ሌሎች አካባቢዎችን የወረሩ መዝረፍ፣ ማፈናቀል፣ መግደል፣ መጨፍጨፍ፣ ምንም ዓላማ የሌለው አይነት ጦርነት የሚመስል ውድመት የሚመስሉ የሆኑ እንቅስቃሴዎች ናቸው ያሉት። አሁን እንግዲህ መደበኛ ጦርነት ህግ አለው። ማንኛውም ጦርነት የራሱ ህግ አለው። በጦር ሜዳ ላይ የሚደረጉ የሚወሰዱ እርምጃዎች ለሲቪሊያን ጥንቃቄ ማድረግ እና even ለምርኮኞች ጥንቃቄ ማድረግን የሚጠይቅ የዓለም አቀፍ ህጎች አሉ። አሁን ወያኔ እያካሄደ ያለው መደበኛ የተለመደ ራሱ ወያኔ በደርግ ጊዜ ሲያደርገው ከነበረው ጦርነት የሚለየው ዝም ብሎ መባረቅ፣ ከአንድ ቦታ ወደ ሌላ ቦታ መዝለል፣ ማቃጠል፣ ማጥፋት፣ ማውደም፣ መጨረሻው ውድቀት የሆነ አይነት ጦርነት ላይ ነው ያሉት። በተለይ ደግሞ ልክ እንደ ፋሺስቶች እነ ሂትለርና እነ ሙሶሎኒ ሲያደርጉት የነበረው የራስን ህዝብ በዘር በማነሳሳት በሌላው ህዝብ ላይ የማዝመት እና ለተወሰነ ጊዜ ጥቃቶችን የማድረስ አዝማሚያዎች ታይተዋል። ግን መጨረሻው እንደዛ አይነት ጦርነት የሚያካሄድ አካል የመጨረሻ ውድቀት ነው የሚወድቀው፣ የማይነሳ ውድቀት ነው የሚወድቀው። ስለዚህ ጦርነቱ በማዕከላዊ መንግስት የበላይነት ተይዞ ያለበት ነው። ምክንያቱም ጦርነት የምትለካው አንደኛ የህዝብ ድጋፍ፣ ያ ጦርነት የህዝብ ድጋፍ አለው ወይ በወያኔ በኩል፣ ምናልባት የትግራይ ተወላጆችን በዘረኝነት ወይንም ደግሞ የበላይነት፣ እኛ የበላይ ነን፣ የስልጣኔ ምንጮች ነን፣ የኢትዮጵያ እምብርት ነን፣ የኢትዮጵያ ፈጣሪዎች ነን በሚልና ከኛ በላይ ማንም የለም በማለት ሌሎች ህዝቦች ላይ በመቀስቀስ ለጊዜው የተወሰነ አካባቢዎችን መውረርና መያዝ የምታይ ቢሆንም አብዛኛው ህዝብ ይህንን ጦርነት ወያኔን እየደገፈ አይደለም። ወደ 40-50 ሚሊዮን የሚደርስ የኦሮሞ ህዝብ፣ መላ የአማራ ህዝብ፣ የአፋር ህዝብ፣ የሶማሌ፣ የደቡብ ህዝቦች ሲዳማን ጨምሮ ጋምቤላ፣ ቤኒሻንጉል ጉሙዝ፣ እነዚህ ህዝቦች ተወረናል ብለው ሆይ ብለው የተነሱበትና የፖለቲካ የበላይነት በዚህ በኩል ያለ መሆኑንና አብዛኛው መሬትም የኢትዮጵያ መሬት፣ አብዛኛው የኢትዮጵያ መሬት ወደ 67% በላይ የሚሆነ የኢትዮጵያ territory ደግሞ በመንግስት እጅ እንደሆነ፣ ከሁማጀር ከኤርትራ ጫፍ ጀምሮ ወልቃይትን ጨምሮ ጎንደርን፣ ጎጃምን ጨምሮ ሸዋን የሚያክል አንድ ሀገር የሚያክል ሸዋን፣ አርሲን፣ ሀረርጌን፣ ሶማሌ region ን እነዚህ በሙሉ በኢትዮጵያ መንግስት ቁጥጥር ስር ናቸው። የወያኔ በላይነት አግኝቷል ተብሎ የሚነገረው የቱ ላይ እንደሆነም አይገባንም። እሱም ቢሆን በቀጭን መንገድ ኮሪዶር ይዞ መሄድ መሽሎክለክ አሸናፊ አያደርገውም። ጦርነቱ of course ህዝብን አፈናቅለዋል። የደረሱበት ቦታ ላይ ህዝብ አፈናቅለዋል፣ ንብረት አቃጥለዋል፣ ዘርፈዋል፣ ማሳ ላይ ሰብል አቃጥለዋል፣ እንስሳትን ገለዋል። እንግዲህ ይሄ ሰይጣናዊ የሆነ ስራ ሰርተዋል። ለነሱም የማይበጅ ነገር ነው። ስለዚህ ጦርነት የማትለው የሽፍትነት ነገር የወሮ በላነትን ስራ እየሰሩ ነው።
ውድቀት ላይ ናቸው። ጦርነቱ ገና አልተጀመረም። እንዲያውም ወያኔን ለመውጋት ቀላል ነው። መደራጀት፣ መነሳት፣ መታጠቅን ብቻ ነው የምንፈልገው። እነሱ በሄዱት መስመር ቢከድ ጦርነቱ ቀደም ሲል ነበር ያለቀው። ህዝባዊ አድርገው civil war ወደ civil war ቀይረው ህዝባዊ እናደርገዋለን ብለው እንዳሉት አደረጉ። አሁንም በሌላኛውም በኩል ህዝባዊ የሆነ ስለሆነ በአጭር ጊዜ ይጠናቀቃል ብለን ተስፋ እናደርጋለን።
እንግዲህ ጦርነቱ ከተጀምሮ እስካሁን እስከሚደርስበት ሁኔታ ውስጥ በየጊዜው የሚለዋወጡ አውዶች ሊኖሩ ይችላሉ። እንደ ቦታው ደግሞ በአማራ ክልል ውስጥ ያለው አውድ የተለየ ሊሆን ይችላል። የጋራ እንደ ሀገር ያለው ነገር ተመሳሳይ ቢሆንም በአማራ ክልል ያለው አውድ አለ፣ በአፋር ክልል ያለው አውድ አለ። ጦርነቱ በሚደረግባቸው አካባቢ ከጦርነቱ አካባቢዎች ውጪ፣ ከጦር አውድማዎች ውጪ ያሉ አካባቢዎችም ደግሞ የራሳቸው context ወይም አውድ ይኖራቸዋልና ይሄ ጦርነት በኦሮሚያ ውስጥ ለኦሮሞ ሕዝብ ትርጉሙ ምንድን ነው? የሕዝቡስ ምላሽ ለእርሶ የሚሰጡት ትርጉም ምንድን ነው?
ይሄ ጦርነት ለኦሮሞ ምናልባት ዓላማውም የዚህ ጦርነት ዋና ዓላማም ኦሮሞን ለማንበርከክ፣ የኦሮሞን የተፈጥሮ ሀብት ለመቆጣጠር ቀደም ሲል እንዳደረጉ ሲያደርጉት እንደነበረው ሁሉ ለማድረግ ያለመ፣ እንደገና ከስልጣናቸው እንዲለቁና ወደ መቀሌ እንዲሄዱ ያደረገው የኦሮሞ ሕዝብ የጀመረውና ለዘመናት ሲያደርግ የነበረው ለ27 ዓመታት በተከታታይ ሲያደርገው የነበረው ህዝባዊ አመፅ፣ በተለይም ቄሮዎች፣ ቀሬዎች ከ2007 እስከ 2010 ደረታቸውን ነፍተው በታንክ ፊት ቆመው በመቶዎች በየቀኑ እየሞቱ ይህንን ቡድን ከቤተ መንግስት ያስወጣው ትግል የኦሮሞ ትግል መሆኑ ይታወቃል። ሌሎችም የአማራ ህዝብ ትግል፣ ሌሎች የሶማሌውም ሌላውም ቢጨመርበትም በዋነኛነት ግን ጠላት ብለው እነሱ ከመጀመሪያው ያስቀመጡት የኦሮሞ ብሔረተኝነት፣ የኦሮሞ ባለሀብት፣ የኦሮሞ ምሁራን፣ የኦሮሞ ነጻነት ግንባር ብለው ደርድረው በህዝባዊ አደራ በምናምን ጽፈው የበተኑና ዶክትሪናቸውን ያሳወቁበት ሁኔታ ነበር። አሁንም ቢሆን የመንግስት ስልጣን ላይ ያለው፣ አመራሩ ላይ ያለው ኦሮሞ ነው የሚል እና ኢላማው በመንግስት ስልጣን ላይ ያሉት ብቻ ሳይሆን እንዳለ ኦሮሞን መልሶ የማንበርከክ፣ አማራን መልሶ የማንበርከክ፣ ሌሎችንም የማንበርከክ ነው። ይሄ ደግሞ አይቻልም፣ በፍጹም አይቻልም። ጦርነቱ አልተጀመረም ስል of course ኦሮሚያ የተወሰኑ ሚሊሻዎችን አዋጥቶ ሊሆን ይችላል፣ የተወሰነ ገንዘብ ድጋፍ ሰጥቶ ሊሆን ይችላል። ግን ጦርነቱ ወደሱም ወደ ኦሮሚያም እየተስፋፋ ሲሄድ የኦሮሞ ምላሽ ምን እንደሆነ እናየዋለን። ወያኔዎች ያዩታል። ያን ጊዜ አፋሮች ምን እንዳደረጉ፣ ምን እያደረጉ እንዳለ እናያለን። ኦሮሞዎች ጋር ሲደርስ ደግሞ የኦሮሞዎች ምላሽ ያኔ ነው የሚታየው። አሁን መናገር አልፈልግም።
እንግዲህ የሁለቱ የሽብር ቡድኖች በዚህ በኩል በኦሮሚያ ውስጥ ሸኔ አለ፣ በዛ በኩል ደግሞ አሸባሪው የህወሓት ቡድን አለ። ሁለቱ ቡድኖች ጥምረት ፈጥረናል የሚል እንደ አዲስ ዜናውን ይዘው ሊወጡ ሞክረው ነበረ ከወራት በፊት። በአብዛኛው የመጣው ያው እናውቃለን፣ አዲስ ጉዳይ አይደለም፣ ጥምረታችሁን እናውቃለን የሚል ነው። ግን አሁንም ደግመው ደጋግመው ደግመው ደጋግመው የሚናገሩት ነገር ጥምረት ፈጥረናል፣ አሁንም ትንሽ ቆይቶ ጥምረት ፈጥረናል። በየጊዜው ይሄንን አጀንዳ ለማድረግ የሚፈልጉት ለምንድን ነው? ሺህ ጊዜ የሚማማሉት ለምንድን ነው እነዚህ ሁለቱ ቡድኖች?
Well, ሸኔና ሸኔ የሚባለው እንግዲህ ያልነበረ ስም ወይም እንደ ድርጅትም የሚታወቅ አይደለም። ሸኔ የሚባል ድርጅትም የለም። ቀደም ሲል ሸኔ ማለት ምን ማለት እንደሆነ ስናስረዳ ነበር እኛ እንደ ኦሮሞ ነጻነት ግንባር። እነዚህ አሁን ሸኔ የሚባሉት ወያኔ ልክ ከስልጣኑ ሲገፋ በህዝባዊ አመፅ እምቢተኝነት ከስልጣኑ ሊወገድ አካባቢ በድብቅ መልምሎ ወደ ሜዳ ወደ ኦሮሞ ነጻነት ግንባር የነበሩበት አካባቢ ሲልካቸው፣ ሲያደራጃቸው፣ ሲያስታጥቃቸው፣ በገንዘብ ፋይናንስ ሲያደርጋቸው የነበረና በዛው የቀጠለ ለተወሰኑ 2-3 ዓመታት እኛ እናውቀዋለን። ይህ ጉዳይ ውስጥ ለውስጥ ከኦሮሞ ነጻነት ግንባር አመራር እውቅና ውጪ ምናልባት ከድርጅቱ ውስጥ የተወሰኑ ሰዎችን ይዘው ሲሰሩበት የነበረ፣ በኋላ ላይ ደግሞ አንተ እንዳልከው ራሳቸው ያወጁት ቡድን ነው። ይሄ ቡድን እስከምናውቀው ድረስ በሜዳ ላይ አመራርም የለውም። አመራር ማለት አንድ ድርጅት የራሱ መተዳደሪያ ደንብ፣ የራሱ አመራር፣ የተመረጠ በአባላቱ ጠቅላላ ጉባኤ የተመረጠ አመራር ሊኖረው ይገባል። Chairman ያስፈልገዋል። የዚህ ድርጅት ሊቀመንበር ማን እንደሆነም አታውቀውም። የአንድ ግለሰብ ወይም የሁለት ግለሰቦች ስም ይሰሙ ይሆናል። ይሄ ደግሞ በኦሮሞ ባህልም በፖለቲካ በማንኛውም የሰለጠነ የፖለቲካ ባህል ውስጥ በግለሰቦች ሁልጊዜ ስለ ግለሰቦች ያወሩ ስለ አንድ ከአንድ ድርጅት ጋር ማመሳሰል ተገቢ አይደለም። እነዚህ ቡድኖች ያው ወያኔ የፈጠረው ልጠቀምበት፣ ምክንያቱም ብቻ ወደ መሀል ሀገር መምጣት ስለማይችል የትግራይ ወጣቶችን ብቻ ይዞ ይህንን ሁሉ ኦሮሚያን፣ ደቡብን፣ ሌሎችንም አካባቢዎች መድረስ ስለማይችል ልክ እንደ ጋሪ ፈረስ ሊጠቀምባቸው እየተጠቀመ ያለው ነው እንጂ የፖለቲካ force ሆኖ አይደለም። Politically it's insignificant። ጥያቄዎች አሉ። ምንድን ነው ሸኔ የምለው? አንዳንድ ጊዜ ከኦሮሞ ነጻነት ግንባር ጋር ስሙ ይነሳል። አይደለም፣ ይሄ የኦሮሞ ነጻነት ግንባርን አይመለከትም እንላለን። 3 ዓመት ሙሉ ይህንን ነገር ስንገልጽ ነበር። አሁንም ሸኔ የኦሮሞ ነጻነት ግንባርን አይወክልም፣ ህጋዊም አይደለም። በራሱ መንገድ የሄደ የተወሰኑ ሰዎች of course የኦሮሞ ነጻነት ግንባር አባላት የነበሩ፣ የሰራዊቱ አባላት የነበሩ አንዳንድ ሰዎች ሊኖሩበት ይችላሉ። እስከምናውቀው ድረስ ግን ነባር የኦሮሞ ነጻነት ሰራዊት አባላት በተለይ በደርግ ጊዜ ከዛም በኋላ የታወቁ ሰዎች በዛ ድርጅት ውስጥ በዛ ቡድን ውስጥ የሉም። ሊስማሙም አልቻሉም፣ አይችሉምም። ዲሲፕሊናቸውም አንድ አይደለም፣ cause ኣቸውም አንድ አይደለም። ከወያኔ ጋር ማበር ማለት ዓላማ የለሽ ነገር ነው። ወያኔ ለ27 ዓመት ሲያድነው የነበረው የኦሮሞ ነጻነት ሰራዊትን ነው። አሸባሪ ብሎ ፈርጆ በፓርላማ አስፈርጆ የኦሮሞ ነጻነት ሰራዊት ማለት ሽብርተኛ ተብለው ስንቴ ተይዘዋል ተብሎ እየታሰሩ እየተገደሉ እግራቸው እየተቆረጠ እየታደኑ ነበር። እነዚህ ሰዎች እንኳን የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው ተብሎ በየከተሞቹ ሰዎች ሰላማዊ ሰዎች በስመ ኦሮሞ በወያኔ ታስሮ በማዕከላዊ፣ በዝዋይ፣ በሁርሶ፣ በደዴሳ ስቃያቸውን ሲያዩ የነበሩ፣ ሌሎቹ ደግሞ ደብዛቸው የጠፋ እንደነ ነዲ ገመዳ ማአት ሰዎች የተሰውት እነ ጀማሮ በሌ ወይንም ጉተማ ዋስ የምንላቸው ከአርሲ ከባሌ፣ እነ ብሩሶ ከሀረርጌ፣ ከወለጋ እነ ዋጋሪ እነ ማን የምንላቸው የእኛ አባሎች የሚያውቋቸው በርካታ አመራሮች የተገደሉት በወያኔ ነው። በ1984 ዓመተ ምህረት አብዛኛው የኦሮሞ ነጻነት ሰራዊት officers ያለቁት እና የተጎዱት በወያኔ ነው ለ27 ዓመት። አሁን እነዚህ ሰዎች በኦሮሞ ነጻነት ሰራዊት ስም ሄደን ከወያኔ ጋር አብረናል ብለው ሲናገሩ it's farce፣ ቀልድ ነው። እንደዚህ አይነት ፖለቲካ የለም በዚህ ዓለም ላይ። ሂሳባችንን እንኳን ሳናወራርድ ወያኔ ከኦሮሞ ጋር ምንም አይነት እርቅ ሳያወርድ ይቅርታ ሳይጠይቅ ምን ሳይል እንደዚህ አይነት ነገር ውስጥ አይገባም። ዛሬ ለተቀደሰ ዓላማ ለጥሩ ነገር ሰው alliance ያደርጋል፣ ለጥፋት ግን alliance አያደርግም። Alliance ኡ it's not holy alliance ብለነዋል እኛ፣ it is unholy alliance፣ ያልተቀደሰ ጥምረትና ስምምነት ነው። አውግዘናል እኛ ከመጀመሪያው ማለት ነው። አሁን እንደ መንግስት አካልም እንደ ኦሮሞ ነጻነት ግንባርም ይህንን ግንኙነት እናወግዛለን። እየተደረገ ያለውም ደግሞ የሰብአዊ መብት ረገጣዎች በየሜዳው የሚደረጉት፣ ሲቪሊያን ላይ የሚደርሰው ጉዳት በጣም መጠነ ሰፊ፣ በተለይ ያልታጠቁ ሰዎች ላይ፣ ሰላማዊ ሰዎች ላይ soft target ናቸው። እነዚህ ሰዎች ምንም በእጃቸው ትጥቅ የላቸውም። ራሳቸውን መከላከል አይችሉም። የመንግስት ደጋፊ ነህ፣ የገሌ ደጋፊ ነህ ተብለው ከቤታቸው ተወስዶ ጫካ ውስጥ ይረሸናሉ። በ50 በመቶዎች ይረሸናሉ። ይሄ በኢትዮጵያ ታሪክም ዘግናኝ የሆነ፣ እንደዚህ አይነት ለሰው መብት እታገላለሁ የሚል ቡድን እንደዛ ነገር አያረግም። ስለዚህ እናወግዘዋለን። መጨረሻውም ደግሞ አያምርም። መጨረሻ ላይ ወደ ውድቀት ነው የሚሄዱት። የምናየው ጉዳይ ነው።
አንዳንድ መምታታቶች ግን አሉ። እርስዎ እንደጠቀሱትም ተመሳሳይ አርማዎችን ይጠቀማል፣ የእናንተንም ስም አንዳንዴ ይጠቀማል። ስሙን በጣም ብዙ ነው፣ የሚያምታታ ነገሮች አሉ። ቅድም ሲያነሱልኝ cause ኣችን የተለያየ ነው ወይም አላማችን ራዕያችን የተለያየ ነው ብለዋል እና እሱም በደንብ ግልጽ እንዲያደርጉልን ነው። በኦነግና ሸኔ በሚባለው ቡድን መካከል ያለው የዓላማ ልዩነት፣ የአካሄድ፣ የፖለቲካ ልዩነት ምንድን ነው?
እነዚህ አንደኛ ነገር ዓላማቸውም የማይታወቅ ነው ብያለሁ። የተቀመጠ፣ በጽሁፍ የተቀመጠ፣ በፕሮግራም የተቀረጸ፣ ለህብረተሰቡም ለህዝቡም ያስተዋወቁት አላየንም። የኦሮሞ ነጻነት ግንባር የፖለቲካ ዓላማ የታወቀ ነው። በኢትዮጵያ ምርጫ ቦርድም ተመዝግቦ ያለ ነገር ነው። ቀደም ሲል የነበረውም ግልጽ ነው። ይሄ ግን ምን ይፈልጋል፣ ምንድን ነው የሚፈልገው ብለህ ብትጠይቅ አሁን መልስ አይሰጥህም። ይሄ መንግስት መቃወም፣ ግለሰቦችን መቃወም፣ ግለሰቦችን ማውገዝ ካልሆነ በስተቀር objective ወያኔ objective አለው for that matter። ይሄ የባንዲራ የአርማ ጉዳይ ደግሞ የኦሮሞ ነጻነት ግንባር አርማ በጣም በህዝቡ ዘንድ ተቀባይነት አግኝቷል። ምልክት ነው። ባንዲራው እንደ ራሱ ባንዲራ አድርጎ ተቀብሎታል። የኦሮሚያ ባንዲራም ሊሆን የሚችል ነው ህዝቡ ከመረጠው እና ያንን ስለሚያውቁ ይጠቀሙታል። ህዝቡ የሚፈልገውን ወይም ህዝቡ የሚወደውን እየተጠቀሙ ለሌላ እኩይ ዓላማ፣ ለወያኔ ጉዳይ አስፈጻሚነት። ወያኔ እኮ ባንዲራ የኦነግ ባንዲራ በእጅ ላይ ተገኘ ብሎ የኦሮሞ ተወላጆችን ስቃይ ሲያሳይ ነበር ስልጣን ላይ በነበረበት ጊዜ። አንዳንድ ጊዜ እንዲያውም በእጃቸው ሳይገኝ የቤታቸው ውስጥ ይወረውርና ለማሰር ሲፈልግ እንደ ወንጀል መልሶ ለማስወንጀል በሰው ቤት ውስጥ ባንዲራ ወርውሮ መልሶ ይይዛቸዋል። ቦሌ ላይ በእነሱ ኤጀንቶች በኩል ሲደረግ የነበረው፣ ወለጋ ላይ፣ የትም ቦታ ይሄ ከነማስረጃ ያለ ጉዳይ ነው። ዛሬ የወያኔ አባሎችና አክቲቪስቶች የኦሮሞ ነጻነት ባንዲራን ቲሸርት ይለብሳሉ። Joke፣ በኦሮሞ ሕዝብ ላይ እንደ መቀለድ ነው። ይሄ ቀልድ ነው እና ይሄ አያዋጣቸውም። ወደ ራሳቸው mind sense ቢመለሱ የተሻለ ነው። ከኦሮሞ በኦሮሞ የኦሮሞን ሕዝብ ለመከፋፈል እንደገና በተለመደው መንገድ እየሄዱበት ያለው መንገድ አያዋጣቸውም። ለተወሰነ ጊዜ በሚዲያ ሊጠቀሙ ይችላሉ። በሚዲያ ሊናገሩ ይችላሉ። በጥቅም ገዝተው ሰዎችን ሊጠቀሙባቸው ይችላሉ። ግን የኦሮሞ ሕዝብ በወያኔ አይከፋፈልም ከዚህ በኋላ ይህንን እርግጠኛ ሆኜ መናገር እችላለሁ። አንዳንድ አሉ አይናቸውን ጨፍነው ከ27 ዓመትና ከዛ በላይ ወያኔ ሲያሳድዳቸው የነበረ ሰዎች ራሳቸው ዛሬ መልሰው ወያኔን ሲያወድሱ፣ መግለጫ ሲሰጡ፣ እዚህ አንድ ኦሮሞ መግለጫ ሲሰጥ እያወገዙ፣ እዛ አንድ የወያኔ ባለስልጣን መግለጫ ሲሰጥ የሚያወድሱ ሰዎች እያየን ነው። ምናልባት ወይ እብደት ነው ወይ ደግሞ የተለየ ጥቅም ተቸረው ሊሆን ይችላል። ይህንን የኦሮሞ ሕዝብ ማዳመጥ የለበትም። ቁስሉ አልዳነም ገና። አሁንም ወያኔ የሚመጣው ለወያኔ በጎ ነገር፣ ለኦሮሞ በጎ ነገር ይዞ ለመምጣት ሳይሆን ኦሮሞንና ኦሮሚያን ለመግዛትና ለመቀራመት ነው። በተለመደው መንገድ ለምዝበራ ነው።
ምን አመጣቸው አዲስ አበባ? ወደ አዲስ አበባ ለምንድን ነው የሚመጡት? ለምንድን ነው ወደ አዲስ አበባ እንገሰግሳለን እንሄዳለን ብሎ የሚሉት? አዲስ አበባ ምናቸው ነው? የኦሮሞ ሕዝብ እኮ ወደ መቀሌ መቀሌን ይዤ ይዛለሁ፣ መቀሌን አስተዳድራለሁ ብሎ እየዘመተ አይደለም። ራሱን እየተከላከለ ነው። ምንድን ነው ወደ አማራ territory የሚያመጣቸው ጉዳይ ምንድን ነው? ይሄ የፖለቲካ የበላይነት ቅድም ያልኩት እብሪተኝነት ነው። እብሪተኝነት ነው፣ ተቀባይነት የለውም። ቆም ብለው ራሳቸውን ማየት ይኖርባቸዋል። ካልሆነ ሌሎች ያልተገባ መንገድ ሄደው ኢፍትሐዊ የሆነ ጦርነት አካሂደው እነ ናፖሊዮንም እኮ እስከ ራሻ ድረስ ሄደዋል። ችግር የለውም እኮ ከመቀሌ ተነስተው ወሎ መምጣት አጭር መንገድ ነው። እነ ናፖሊዮን እነ ሂትለር እኮ ሺህ kilometers ሄደዋል። ብዙ ሰው እየጨፈጨፉ ከዛ ህብረተሰብ ውስጥም ደግሞ የገዙ ምን ያሉ ሄደዋል። ሌኒንግራድን ደብድበዋል በአውሮፕላን እዛ ድረስ ሄደው ግን ተመልሰው በርሊን ላይ ነው የተቀበረው ሂትለር። የት ቦታ እንደተቀበረም የት ቦታ እንደተመቶ እንዳለቀለትም የማይታወቅ ታሪክ ነው ያለው። ስለዚህ ይሄ ሩጫና ዝላይ የትም እንደማያደርሳቸው ማወቅ አለባቸው። ይህንን ደጋግመን መልእክት እንልክላቸዋለን።
እንግዲህ የአሸባሪው የህወሓት ቡድን የሚፈልገው ግብ ይኖረዋል። ምክንያቱም ልክ እንደ ትሮይ ፈረስ እንደሚባለው እንደ ግሪኩ ተረት ውስጥ ልክ እንደሱ የፖለቲካ ቡድን ወይም የአጣማሪ ፍለጋው በሱ ውስጥ ተከልሎ ለማሸነፍ የሚያደርገው ጥረት ሊሆን ይችላል።
Trojan horse።
ከዛ ቡድን ከዛ አንጻር ስንመለከተው፣ ጉዳዩን በሸኔ አንጻር ስንመለከተው ግን የፖለቲካ ራስን ማጥፋት political suicide አይሆንም ወይ? እንዴት ይህንን አያስቡትም? ምክንያቱም ትልቁ የኦሮሚያ ትግል ያለፉትን ዓመታት በሙሉ ከዚህ ቡድን ጋር የነበረ ነው። ይህንን ማስላት እንዴት ነው የተሳናቸው እዛ ውስጥ ያሉት ሰዎች?
አላማ የላቸውም ብያለሁ። አላማ ያለው አሻግሮ የሚያይ ስለ ወደፊት እጣ ፋንታ፣ የዚህ ሀገር እጣ ፋንታ፣ ስለ ኦሮሞ እጣ ፋንታ፣ ወያኔ ቢመጣ ምን ሊያደርግ ይችላል ብሎ የሚያስብ strategize አድርጎ የሚያስብ አካል ስላልሆነ ብዙዎቹም ህጻናት ናቸው። እነሱም የሚታወቅ ሰው የለም። እዚህ በ field አሁን በዚህ የትጥቅ ትግል ብለው በሸኔ ስም የሚንቀሳቀሱት ወይንም ሸኔ ተብለው የሚታወቁት የፖለቲካ ራዕይ ስለሌላቸው ይሄ ነገር ላይታያቸው ይችላል። ጭፍን ጥላቻ ሊሆን ይችላል፣ ወይ መንግስትን በመጥላት ብቻ ወይንም ግለሰቦችን ወይንም የግለሰቦችን ተልዕኮ ለማስፈጸም ወይንም ደግሞ በውጭ ሀገር ሆነው በሚዲያ ግጭትን የሚያራግቡ ሰዎችን በማዳመጥ ብቻ በስሜት የሚነዱ ስለሆኑ አይፈረድባቸውም። Trojan horse የምንለው Trojan horse ሊሸከም የሚችል ነው። እነዚህ ወያኔንም ሊሸከሙ የሚችሉ አይመስለኝም። ለመሸከምም የሚያመቻቸው አይመስለኝም። ወያኔም ያውቃቸዋል። እነዚህ ሰዎች ከምንም እንደማይገቡ ያውቃል። ግን ሊጠቀማቸው ይፈልጋል። አንድም ሰው ቢሆን አንድ individual ም ቢሆን መጠቀም ይሞክራል ለማስመሰል። ግን እዛ ውስጥ ያሉት እዛ ውስጥ በስህተትም ይሁን መስሏቸው የገቡ ወይም ደግሞ ነባር የሆኑ የፖለቲካ አስተሳሰብ ያላቸው ሰዎች ከወያኔ ጋር ብዙ መራመድ አይችሉም ብለን ተናግረናል። እኛ ከዚህ በፊት ተቃውሞም ገጥሟቸዋል። የገቡም አሉ። እንደነ ጎልቻ ደንጌ ገብተዋል። ባለፈው ጊዜ የደቡብ ኦሮሞ ነጻነት ግንባር ይዛዛጅ የነበረ አለመግባባቶች አሉ። ይሄ ብቻ አይደለም። ባለፈው ጊዜ አሁን በቅርብ ጊዜ ዋሽንግተን ላይ ግለሰቦችን ሰብስቦ ወያኔ እና ማን ገብረ ክርስቶስ የሚለው ሰብስቧቸው የሽግግር መንግስት እንመሰርታለን፣ የፌዴራሊስትና ኮንፌዴራሊስት ኃይሎች ህብረት ወይም አንድነት ብለው ሲሰይም በውጭ ሀገር ያሉት የኦሮሞ ተወላጆች ይሄ ቡድን የቀድሞ የኦሮሞ ነጻነት ሰራዊት መስሏቸው ሲደግፉ የነበሩ supportive groups ነበሩ፣ አሉ ውጭ ሀገር። በነገራችን ላይ የኦሮሞ ነጻነት ሰራዊት ትልቅ ታሪክ አለው፣ መልካም ስም አለው በኦሮሞ ሕዝብ ዘንድ። የኦሮሞ ነጻነት ሰራዊት ተብሎ ሲጠራ እኔ ከወያኔ ጋር ቆመዋል ሲባል ያሳፍራል። እና የኦሮሞ ሕዝብ ዘንድ መልካም ስም ስላለው ድጋፍ ይደረግለት ነበር። አሁን ጥያቄ ውስጥ ገብቷል። ወያኔን ከፊት ለፊት አድርጎ ወያኔ መሪ ሆኖ እነሱ ተከታይ ሆነው ወደ መንግስት ስልጣን ለመምጣት ይታይ እንግዲህ እነዚህ ሰዎች ወያኔ መንግስት ቢሆንና ከወያኔ ጋር መንግስት ቢሆን አንዲት ቅንጣት ያህል ወያኔን ይሄንን አድርግ አታድርግ ማለት አይችሉም። They can dictate any time። እና በዚህ ሁኔታ ውስጥ ሄደው መለጠፍ ማለት ነው እንጂ ይሄ በእኩልነት ላይ የተመሰረተ alliance አይደለም። ለምንድን ነው ይሄንን ያወቁ ያደረጉት? ምናልባት እንግዲህ ይሄ አደረጃጀቱ አጀማመሩ በወያኔ ስለተጀመረ ፋይናንስ የሚደረግ አካል ከዛ ቁጥጥር ውጭ ሊሄድ አይችልም። ከዛ ትዕዛዙን ካልተቀበለ ወዲያውኑ ደም ስሩ ይቆማል ማለት ነው። ይሄ ፋይናንስ ይደረጋል። ትጥቁም፣ ስንቁም፣ ምኑም፣ አደረጃጀቱም አመራሩም አሉበት። በጣም የሚያሳዝነው ከ2 ዓመት በፊት ወያኔ አስታጥቋቸው በምዕራብ ኦሮሚያ የኦሮሞን ሕዝብ በሺዎች እያፈናቀለ፣ እየገደለ፣ እየረሸነ፣ እያረደ ሲያርድ የነበረን ቡድን ጋር ቆመው ነው አሁን ወያኔን ከበስተጀርባ አድርገው እንቅስቃሴ እያደረጉ ያሉት። አስታውሳለሁ፣ በዚህ በጉሙዝ አካባቢ በርካታ የኦሮሞ ሕዝብ እስከ ነጆ ድረስ የተፈናቀለበትና ከቀዬው የተባረረበት፣ በጅምላ ከነቤቱ የተቃጠለበት ከነዛ ቡድን ጋር ቆሞ ነው ዛሬ የሸኔ ብለው የሚሉት የወያኔ አመራሮችንም የጦር መሪዎችንም አስከትለው በእነሱ እየተመሩ እየተንቀሳቀሱ ለኦሮሞ ሕዝብ እንታገላለን ማለት ትርጉም የለውም። ትርጉም የለውም ብቻ ሳይሆን ወንጀል ነው። ከወንጀለኛ ጋር ቆሞ የኦሮሞን ሕዝብ ነፃ ማውጣት ወይንም ለኦሮሞ ሕዝብ መብት መታገል አይቻልም።
እንግዲህ አሁን ባለው ጦርነት ውስጥ ይሄ የሁለቱ ጥምረት ከፕሮፓጋንዳ እስካሁን ባለው የፖለቲካ ጉዳዮችን ያነሳ ነው። ከፕሮፓጋንዳና ከፖለቲካ ወሬዎች ባሻገር በተጨባጭ የጦር ግንባር ላይ ሊለውጠው የሚችል አቅም አለ ብለው ያምናሉ?
ከፕሮፓጋንዳ የዘለለ ብዙ በሜዳ ምን ያህል ሸኔ ምን ያህል ለወያኔ እንደሚጠቅም እኔ ብዙ አይታየኝም። ግን ፕሮፓጋንዳው ለወያኔ በጣም ትልቅ ነው። ለዚህ ሸኔ የሚባሉት ግን ምንም የሚተርፈው ነገር የለውም። ምክንያቱም አሁን ምዕራባውያን ልክ የኦሮሞ ነጻነት ሰራዊት የሚል አንዳንድ ጊዜ በህወሓትና በማዕከላዊ መንግስት ስሉ የነበረው አንዳንድ ጊዜ አሁን እነዚህን የጨመሩ መጥተዋል። ይሄ ለወያኔ በጣም ትልቅ የፖለቲካ እነሱም የሰሩበት ገንዘብ ያፈሰሱበት ምክንያት አንዱ ይሄ ነው። የሚያሳዝነው ግን አንዳንዱ ቡድን እንደ ወያኔ ያሉት ዓላማቸውን ለማሳካት ገንዘብ ያፈሳሉ። አንዳንዱ ደግሞ እንደ ሸኔ አባላት ለገንዘብ ብለው ዓላማቸውን ይሸጣሉ። ያ ነው በጣም የሚያሳዝነው። በገንዘብ ገንዘብ እያፈሰሰ ዓላማ ያለው ዓላማው ምንድን ነው? ኢትዮጵያን መያዝ፣ ኢትዮጵያን መቆጣጠር፣ የኢትዮጵያን resource፣ የኦሮሚያን፣ የደቡብን፣ የአማራን resource መጠቀም ነው። ይሄኛው ግን ለጊዜያዊ ጥቅም፣ ለጥቃቅን ጥቅማ ጥቅሞች የኦሮሞን ሕዝብ ህልውናና የሌሎችንም ሕዝቦች ለአደጋ ለማጋለጥ ከጠላት ጋር መሰለፉ ነውር ነው። ግን መጨረሻቸው ያው ታሪክ ተፋቸዋል፣ አዋጣቸውም፣ እንዲመለሱም እንመክራቸዋለን።
እንግዲህ እውነታው ይህ ከሆነ የውጭ መገናኛ ብዙኃን ግን ይህን ጉዳይ ሲዘግቡት በጣም በተደጋጋሚ ሁለቱ አካላት ጥምረት ፈጥረዋል፣ ሁለቱ አካላት ጥምረት ፈጥረው ወደ አዲስ አበባ እየገሰገሱ ነው የሚሉ ዜናዎችን በተደጋጋሚ ይሰራሉ። በእርግጥ እነዚህ ድርጅቶች በእነዚህ ድርጅቶች ምክንያት፣ በእነዚህ የሽብር ተቋማት ምክንያት እየደረሱ ያሉ፣ በዜጎች ላይ እየደረሱ፣ በንጹሐን ላይ እየደረሱ ያሉ ግፎችን፣ ስቃዮችን ሲዘግቡ ተመልክተን አናውቅም። ግን ሁለቱ ተጣመሩ ሲባል የሁለቱን ጥምረት እንደ ትልቅ ነገር አግዝፈው ሊያሳዩ ይሞክራሉ። ልክ በጦርም በፖለቲካውም ትልቅ ጥምረት አድርገው ይህን የሚያደርጉት ለምንድን ነው?
ይህን የሚያደርጉት አጥተው አይደለም፣ ያውቃሉ። መሬት ላይ ያለውን እውነታ፣ የህዝቡን ስሜት፣ እውነታውን ያውቃሉ። ግን እነሱ የሚፈልጉት የራሳቸው አላቸው። ይህንን ማጋነን የ psychological warfare ነው። በሳይኮሎጂ የመረበሽ፣ ህዝቡን የማስደንገጥ እነዚህ ፕሮፓጋንዳዎች የጦርነት አካል ናቸው። Psychological warfare። ለዚህ ነው የፕሮፓጋንዳ ሽፋን እየሰጡ war propaganda እያካሄዱ በሰዎች ላይ፣ በህዝቡ አእምሮ ላይ ጫና ለመፍጠርና psychological ጫና ለመፍጠር የሚያደርጉት እና በሳይኮሎጂ እንዲሸነፍ፣ በስነ ልቦና እንዲሸነፍ፣ ህዝቡ መንግስትም እንዲሸነፍ ለማድረግ የሚያደርጉት ሆን ብለው ነው። ሚዲያዎቹም ያው የነሱ ነው። ሮይተርስ በል፣ ቢቢሲ በል፣ ሲኤንኤን ሁሉም serve የሚያደርጉት የምዕራባውያን interest ስለሆነ እነሱ በሚሰጡት ትዕዛዝ ነው። Humanitarian human rights የሚባሉ፣ humanitarian organizations የሚባሉ ሁሉ የእነሱ ድርጅት ነው። NGO ዎቹ ሁሉ የእነሱ ድርጅት ነው። ዓለም እንደምናውቀው ከቅርብ ጊዜ ከ Cold War በኋላ በአንድ ሀያል ኃይል የምትመራና ወደ ፈለጓት እንደዚህ የሚጠመዝዟት ስለሆነ ኢትዮጵያንም እንደዚሁ በ war propaganda፣ በ underground እርዳታ፣ በፕሮፓጋንዳ ብቻ አይደለም፣ በ material ም ያግዛሉ፣ በ information ያግዛሉ፣ በሳተላይት መረጃ ይሰጣሉ። ጦርነቱ እኮ በወያኔና በኢትዮጵያ መንግስት መካከል አይደለም። ጦርነቱ በኢትዮጵያና በምዕራባውያን መካከል፣ በተለይም አንዳንድ ሀገሮች ስማቸውን መጥቀስ አልፈልግም የምታወቅ ስለሆነ for diplomatic reason፣ ጦርነቱ በእነሱና በኢትዮጵያ መንግስት መካከል ወይም በኢትዮጵያ ሕዝብ መካከል ነው። በኢትዮጵያ መንግስትና በእነሱ ብቻም ሳይሆን በኢትዮጵያ ሕዝብና በእነሱ መካከል ነው። ኢትዮጵያን ደግሞ አያሸንፏትም ብለናል። አይተዋል። ባለፉት አመታት የታሪክ ዘመናት በአድዋም በተለያዩ ወቅትም የጣሊያን ወረራ ጊዜም ምናልባት ሊጎዱ ይችላሉ። ለተወሰነ ጊዜ ጉዳት ሊያደርሱ ይችላሉ። ግን ኢትዮጵያ ለየት ያለች፣ ይህ አካባቢ ለየት ያለ ታሪክ ስላለው፣ ህዝቡም ደግሞ ጠንካራ ህዝብ እንደመሆኑ የፈለጉትን ፕሮፓጋንዳ ቢያሰራጩ እውነታውን መቀየር አይችሉም። ቀጥታ ራሳቸው ገብተው ጦርነቱን እናካሄዳለን ብለው ልክ ኢራቅ እንደገቡ ካልሆነ በስተቀር እዛ ሆነው ስለ ጮሁ ብቻ ምንም የሚያመጡት ነገር የለም።
እንግዲህ ይሄ የሽብር ቡድን በተለይ በኦሮሚያ ውስጥ ያደረሰውን ግፍ፣ ህዝቡ ላይ የደረሰውን ጉዳት በዚህ ድርጅት ምክንያት እርሱን እንዴት ይገልጹታል? ከሱ ጎን ለጎን ግን እንግዲህ የሽብር ቡድኖች የሚከተሏቸው ስልቶች እነሱን ለማስቆም አስቸጋሪ ሊሆን ይችላል። አንዳንዴ ግን ይሄንን ለማስቆም የሚደረጉ እርምጃዎችንና በሌላ በኩል ደግሞ ይሄንን በፍጥነት ማድረግ ባለመቻሉ በህዝቡ ላይ የደረሰ ያለውንስ ጉዳት እንዴት ነው የሚመለከቱት? በሁለቱ መካከል፣ በእርምጃውና ቡድኑ እያደረሰ ባለው ሰብአዊ ጉዳት መካከል።
ቡድኑ በተለይ ህወሓት ይህን ያህል ድረስ ሊሳካ በተወሰነ ደረጃ ሊሳካለት የቻለው አስቀድሞ ገና ለውጡን ቅድም እንዳልኩት ለውጡ ሊመጣ አካባቢ ጊዜ ጀምሮ ህዝቦችን ከህዝቦች በማጋጨት፣ ለምሳሌ በሶማሊያ በኩል የኦሮሞን ህዝብና ሶማሊያን በማጋጨት በሚሊዮን የሚቆጠሩ ኦሮሞን አፈናቅለዋል። በዚህ በምዕራብ ቅድም እንዳልኩት ጉሙዝና ኦሮሞን አጋጭተዋል። በአማራም ቅማንትና አማራን፣ አገውና አማራን፣ ጉሙዝና አማራን አጋጭቷል። ይህንን የቤት ስራ ከጨረሰ በኋላ ነው አሁን ወደ ጦርነት የመጣው። ይሄ ጦርነት ውስጥ ሲገባ አንዳንዶች አሁን የነሱ agent ሆነው የሚያገለግሉ ያሉት ቀደም ሲል ራሱ ወያኔ በፈጠረው ግጭት የነበሩ ሰዎች እና በተሳሳተ መንገድ የወያኔ መሳሪያ የሆኑ ሰዎች ነው ትንሽ እስትንፋስ ያገኘው እንጂ ወያኔ ከመሬትም ተነስቶ ይህን ያህል ነገር ማድረግ ይችላል ተብሎ የሚገመት አልነበረም። እንደገና ደግሞ በኢትዮጵያ ውስጥ የፖለቲካ ኃይሎች አሉ፣ የተለያየ አመለካከት ያላቸው፣ በጣም extreme የሆነ በተቃርኖ የቆሙ እርስ በርስ የመፋጨት ጉዳዮች ነበሩ። ይሄም ቀዳዳ ሰጥቷል። አንዳንድ ትርክቶች፣ አንዳንድ አነጋገሮች በሚዲያም ይሁን በተለያየ መድረክ በአክቲቪስቶች በኩል የሚደረጉ ነገሮች ለወያኔ እድል ሰጥተዋል። ይህንን እድል ሲያገኝ እንግዲህ ኢትዮጵያን ወይ መቆጣጠር ካልሆነ ደግሞ ማውደም፣ ከትግራይ ውጭ ያሉትን ክፍሎች ከቻለ መቆጣጠር ካልቻለ ደግሞ resist የሚያደርጉትን ህብረተሰቡን ደግሞ ማውደም፣ ንብረታቸውን ማውደም፣ ማቃጠል፣ formidable ሆኖ በፋሽስትነት ታይቶ ተፈርቶ እንደዚሁ ህዝቡ እንዲንበረከክ ለማድረግ የሚያደርገው ይሄ ቤት ማቃጠል፣ ሰው መግደል፣ ልክ ወያኔ እዚህ ደረሰ ሲባል ቤቴ ይቃጠላል፣ ይሞታለሁ፣ እገደላለሁ፣ እሰቀላለሁ ብሎ ነው ሰው የሚፈናቀለው። እንግዲህ ይሄ ህዝብን የሚያፈናቅል ራሱ ህዝቡ ደግሞ የወያኔን አይን ማየት ጠልቶ እሱ የያዘው ቦታ ላይ አልኖርም ብሎ ሲሄድ ወያኔ መሬቱን ነው ምኑን ነው ሊያስተዳድር አሁን ወደ መሀል ሀገር የሚሄደው ያስብላል። እንደተጠላ ህዝቡ አሁን የህዝቡ መፈናቀል ወያኔን እንደማይፈልግ መገለጫ ነው፣ አንዱ መገለጫ ነው። ወያኔ ይሄንን ተከትሎ ንብረታቸውን ያወደመ፣ የገደለ፣ በመቶዎች የረሸነ ሲሄድ ምን የፖለቲካ ትርፍ ለማግኘት ነው ብለህ ብትጠይቀኝ ለጊዜው የሰብአዊ መብት ጥሰት ሊፈጽም ይችላል። ግን politically doomed to failure ይወድቃል። Already politically ወድቋል። ይሄ ወታደራዊ እንቅስቃሴውም የትም አያደርሰውም። ለጊዜው የምዕራባውያንን ድጋፍ፣ የፕሮፓጋንዳ፣ የገንዘብ፣ የሞራል ድጋፍ፣ የ security፣ የ information ድጋፍ አግኝቶ ሊሮጥ ይችል ይሆናል። ግን መጨረሻው ቅድም እንዳልኩት ሽንፈት ነው። ሽንፈት ይከናነባል የሚላለኝ። በጦርነት ጊዜ ደግሞ ያው ውድመት ይኖራል። ጦርነት አይነት አለው ብያለሁ። ይሄ ሳይንሱን የተከተለ የጦርነት ሕግን የተከተለ ቢሆን ኖሮ አሁን የጠየከኝ የቤት ማቃጠል ምን አመጣው? የሲቪሊየንን ቤት ማቃጠል፣ ሰብል ማቃጠል፣ እንስሳትን መግደል፣ ማሽኖችን ነቅሎ መውሰድ ምን ማለት ነው? ወያኔ አንድም ከቻለ ኢትዮጵያን መቆጣጠር ካልቻለ ደግሞ ያለውን ዘርፎ ወደ ትግራይ ወስዶ አሁን ሰሞኑን ስለ independence፣ ስለ ሬፈረንደም እያወሩ ነው። በጣም የተምታታ መግለጫም እየሰጡ እየሰማናቸው ነው። ስለዚህ የኦሮሞም የአማራም ሌሎች ህዝቦች ይህንን የወያኔን አካሄድ በጥንቃቄ በደንብ ማየት አለባቸው የሚል መልእክት አለኝ። ወያኔ ኦሮሚያን ዘርፎ አማራን ዘርፎ ትግራይን ማልማት ይችላል። እዛ ላይ በሰላም ሊቆይ ይችላል። ጎረቤት ከጎረቤት ጋር ከጎረቤት ህዝቦች ጋር ይህን ያህል ግጭት በደል ፈጽሞ ዝም ብሎ በሰላም እጄ ይኖራለሁ ብሎ የሚያስብ ከሆነ የዋሆች ናቸው እነሱ ራሳቸው። ኢትዮጵያን መቆጣጠር ደግሞ ህልም ነው። እኔ እንደዛ ነው የሚታይ፣ ህልም ነው። የፈለገ ምድራዊ ኃይል መጥቶ፣ በተለይ ወያኔን በወያኔ ስም መጥቶ ማዕከላዊ መንግስት ይቆጣጠራል የሚል ግምትም ሀሳብም የለኝም፣ ሊኖርም አይችልም። የህዝቡን ስሜት ስለማቅ ነው። የህዝቡን ስሜት የነበርንበት ይሄንን ስርዓት ስንታገለው የነበረ ስርዓት፣ ብዙ መስዋዕት የተከፈለበት እነሱን ለማስወገድ መልሰን ደግሞ እንደገና እዚህ ማምጣት ማለት እና እዚህ መምጣት ማለት ማን ነው በወያኔ ስር የሚተዳደረው? ሁለተኛ ማን ማን ይኖራል? እዚህ ላይ እንግዲህ ምንም የሚያጠያይቅ ጉዳይ አይመስለኝም። እኔ ሌላ አዲስ ኃይል አይደለም ወያኔ፣ አዲስ የተፈጠረ ኃይል አይደለም፣ አዲስ ራዕይ ያለው ኃይል አይደለም። የምናውቃቸው ናቸው። አሁን ደግሞ ራሳቸው ወደ ፋሽስትነት ነው የቀየሩት። ድሮ አምባገነን ነበሩ፣ normal አምባገነን፣ ምናልባት extreme nationalism ወይም ደግሞ የበላይነት ማሳየት አንድ ነገር ሆኖ፣ አሁን ግን የእነሱ ብሔረተኝነት ይሄ ተስፈንጣሪ የሆነ ብሔረተኝነት ሄዶ ወደ ፋሽስትነት ተቀይሯል። ለምን? ሰውን መጨፍጨፍ፣ ሰውን መግደል፣ በጅምላ መጨፍጨፍ፣ በዘር አንድን ብሔር አባላትን ማነሳሳት፣ በሌላው ላይ ማነሳሳትና ጦርነትን ማወጅ፣ የጥላቻ ንግግርን ማድረግ it's fascism, typically fascism, it is an ideology። ስለዚህ ፋሽዝም ደግሞ በዓለም የተወገዘ ነው። በዓለም ደረጃ በምስራቅም በምዕራብም የተወገዘ ideology ነው። ስለዚህ ዛሬ ህወሓቶች ተበድለናል፣ የትግራይ ሰዎች ተበድለዋል፣ ሰብአዊ መብት ተጥሷል ይላሉ። ምናልባት በጦር ግንባር በ human wave የህዝብ የሰው ማዕበል እየለቀቁ በጦርነት ሜዳ ላይ ብዙ የትግራይ ወጣቶች ረግፈዋል። ይሄ ምንም ጥያቄ የለውም። ይሄ በጦርነት ውስጥ የወደቀ እነሱ ናቸው ኃላፊነቱን የሚቀበሉት። ግን በትግራይ ያሉት የትግራይ ቤተሰቦች የኢትዮጵያ መከላከያ ሰራዊት ትግራይን በሚይዝበት ጊዜ የተፈናቀለ፣ የተጨፈጨፈ፣ በዚህ ልክ የተጎዳ አላየንም፣ አልሰማንም። የተወሰኑ ሰዎች በምዕራብ በኩል ወደ ሱዳን መውጣታቸውን ሰምተናል። ከዚህ ውጪ በትግራይ አሁን ከመጠን በላይ እየተጋነነ ያለው ትግራይ ሰብአዊ መብት እዚህ ኮምቦልቻ ላይ፣ ደሴ ላይ፣ ሌሎችም አካባቢዎች በመቶ ሺዎች የሚቆጠሩ ህዝብ እየተፈናቀለ፣ እየተገደለ፣ እየተቃጠለ ያለ ስለዚያኛው ሰብአዊ መብት ረገጣ ይነገራል በምዕራባውያን ሚዲያ። የሚያሳዝነው ያ ነው። ልክ እንደ እስራኤል፣ የእስራኤል አንድ ሰው ሲሞት ይጮሃሉ ምዕራባውያን፣ በተለይ እንግሊዞች እና አሜሪካኖች። ፍልስጤማውያን ግን በመቶዎች ሲሞቱ ሚዲያው አይናገርም። ኢፍትሐዊነት አለ። ይሄ ኢፍትሐዊነት ደግሞ ዛሬ የተፈጠረ አይደለም፣ ድሮም የነበረ ነው። በኢትዮጵያ ብቻም የተጀመረ አይደለም። እነዚህ ምዕራባውያን የሚባሉት በሶስተኛ ዓለም ሀገሮች ብዙ ጉዳት አድርሰዋል። በታሪክ ውስጥ በአፍሪካም፣ በኤዥያም፣ በላቲን አሜሪካም ብዙ በደሎችን ፈጽመዋል። ይህንን አውቀን አሁን ያለንበት ታሪክ አጋጣሚ በኢትዮጵያ የመጣ ተመሳሳይ እንደ ሊቢያ፣ እንደ የመን፣ እንደ ኢራቅ፣ እንደ ሌሎች ሀገሮች አገሪቷን እንደ ሶማሊያ ለማድረግ የሚደረገው አካሄድ ይሄ de facto የሆነ ህገወጥ የሆነ የትግራይ መንግስት እኮ ነው ብሎ የሚናገረው፣ የትግራይ መንግስት ብለው ነው እነሱ የሚናገረው፣ እውቅና እየሰጡ ነው። ለምንድን ነው ለሶማሌላንድ ያልሰጡት? ዲሞክራቲክ የሆነ state አቋቁሞ እስካሁን ድረስ እውቅና አልሰጧቸውም። ለትግራይ ግን ገና ለገና ትግራይ መከላከያ ሰራዊት፣ ትግራይ መንግስት እየተባለ ልክ እንደ independent ሀገር እየሰጡ ያሉት የራሳቸው strategic የሆነ እዚህ አካባቢ የፈለጉት ነገር አለ። የአባይ ጉዳይ አለ፣ ሌሎችም አሉ። ብዙ ማንሳት የምንችላቸው ብዙ ነገሮች አሉ።
ይህንን አውቀን ህወሓትን ብቻ ሳይሆን ይሄ ሸኔ የሚባለውንም of course ጉዳት የሚያደርስን አካል መናቅ የለብንም። ግን ዋናው ግን ምዕራባውያን ናቸው። ጣልቃ ገብነቱ ነው።
መልካም።
ጣልቃ ገብነቱ ነው ጦርነቱን ውስብስብ ያደረገው እንጂ ጦርነቱ ቀላል ነበር። በቀላል ይቋጭ ነበረ። እነዚህ የውጭ ኃይሎች ጣልቃ ባይገቡና ባያወሳስቡት ኖሮ ጦርነቱ ቀላል ነው። አሁንም of course እንግዲህ በጦርነት ጊዜ መስዋዕትነት አለ፣ የንብረት መውደም አለ፣ መፈናቀል አለ፣ መሰደድ አለ። ግን መጨረሻው አሸናፊ ሆኖ መውጣት ነው። Battle መለዋወጥ፣ battle ና ጦርነት፣ war and battles are different። Battle ውጊያ ነው፣ አንድ ሜዳ ላይ የሚደረግ ውጊያ ነው። ጦርነት ደግሞ as a whole package ነው። ጦርነቱ በህዝቡ አሸናፊነት ይጠናቀቃል። ምንም ጥያቄ የለውም።
መልካም፣ በጣም አድርገን ነው የምናመሰግነው። ጥሩ ሀሳቦችን ያነሱልን። እንግዲህ ማመዛዘን ለሚፈልግ ሰው እና ሁሉን ነገር መዝኖ በራሱ ያለፈበትንም ነገር ወደ ኋላ መለስ ብሎ ለሚያስብ ሰው ብዙ ነገሮች ግልጽ ናቸው። ነገር ግን የፕሮፓጋንዳ ውዥንብሮች ስላሉ ነገሮችን አጥርቶ ለሚያስብ ሰው ጥሩ አጋዥ ሀሳቦች የሰጡን ይመስለኛል። ለዚህም በጣም አድርገን ነው የምናመሰግነው ስለ ጊዜዎት። መልካም ጊዜ ይሁንልዎት። ዳግም እንገናኛለን ብዬ ተስፋ አድርጋለሁ።
እኔም አመሰግናለሁ በጣም።
መልካም።